እሺ ሰልማን መታል ይሰማል? ወንድማችን ሰልማን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነህ? ደህና ናቸው ወይ? እንደምን አላችሁ ሌሎች እህት ወንድሞች?
አለን ሰላም ነው ወይ? ለማን ነው?
አልሐምዱሊላህ። እንደምን አለ ኡስታዝ? ደህና ነው ወይ?
አልሐምዱሊላህ ደህና ነው። እሺ እንትን ሐኪም ቤት እንደሆንክ ምናምን ሰምተን ነበር እንደታመምክ።
ነው ኢንሻአላህ። ዱዓም እኮ አድርገህልኛል ኢንሻአላህ። Post ም አድርጓል ኡስታዝ ሁስ ብለውኝ ጀዛኩሙላህ ኸይረል ጀዛ። አላህ ሱብሓነሁ ወተዓላ ወዶና ፈቅዶ ደግሞ ከተወደደውና ተፈቀደው ቦታ ላይም ነበርክና ኢንሻአላህ በመልካም ዱዓ ይበልጥ ዱዓ እንዳረክልኝ ተስፋ አደርጋለሁ ኢንሻአላህ ኡስታዝ።
አላህ ይሽፊክ ያ ረብ፣ አላህ ይሽፊክ ያ ረብ። እሺ።
አሜን ኢንሻአላህ።
አሁን እንዴት ነው ሕክምና ላይ የሚያስፈልጉ ነገራቶች ምናምን ካሉ ሙስሊም ወንድም እህቶች ከአንተ ጎን ለመቆም ዝግጁ ናቸው በአላህ ፍቃድ።
አዎ ኡስታዝ፣ የሚያጅበው ነገር ከራሳቸው በላይ የኔን ችግር ሁሌም ቢሆን በተለይን 3-4 ዓመት በማንኛውም ነገር ከጎኔ ናቸው። እንደው ብቻ አልሐምዱሊላህ ማለትም አላህ ሱብሓነሁ ወተዓላ ይህን ህመም ሲያመጣው ለኸይር ነው ብዬ ተስፋ የማደርግበት ነገር ምንድን ነው? አላህ ሱብሓነሁ ወተዓላ እንደው ሰለምቴ እንደመሆኔ መጠን፣ የቅርብ ሰው ዘመድ አዝማድ እንደ መራቄ መጠን አልሐምዱሊላህ በአላህ ሱብሓነሁ ወተዓላ መንገድ ያገኟቸው የሊላህ እህት ወንድሞቼ ሀቂቀተን ነው የምልህ ኡስታዝ ሁስ እዚህ ጋ በቃ ማለት አላህ ሱብሓነሁ ወተዓላ ለእኔ ያደረገው ጸጋ ተቆጥሮ አያልቅም። ከማ ቃለ ዐዘ ወጀል ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳለው እንደው ሀታ ይሄ አሁን በማንኛውም ነገር ስታየው ልክ አለ አሁን ሰዎች የሚያዝኑለት አለ፣ ሰዎች ተጎድቶ ወይም የማሳከም ምናምን፣ ግን ሁሌም ማለት እኔ እንደው ምንድን ነው ሩበ ቃኢሚን መሽኩረን ለሁ አው ናኢሚን መግፊረን ለሁ እንደተባለው ከማ ቃለ ዐለይሂ ሰላቱ ወሰላም እኔ በህመምም ተሰቃየሁ አልልም። ምክንያቱም ከታማሚው አስታማሚው የሚባለው ይሄ ብሂል አባባል ሀቂቀተን ነው የምልህ። ሰሞኑን እንኳን እንደ ህፃን ልጅ ሽንት ቤት ራሱ ፖፖ ይዞ እስከ ማመላለስ ደረጃ ለምን እንደዚህ ሆኖ surgery ሆኖ ምናምን አይችልም ተብሎ በዚህ ልክ ነው። ብቻ እኔ ቃላት የለኝም። በአላህ መንገድ ያገኟቸው የሊላህ እህት ወንድሞች ወላሂ ለነሱ አንደበትም ቃላትም የለኝም። በማንኛውም ሰዓት ነው የምልህ ኡስታዝ ሁስ ልክ አንተ ዱዓ እንደምታደርግልኝ፣ አንተ የኔ ጉዳይ እንደሚያስጨንቅህ እንደዚህ live ም ገብተህ ከዛሊከ ደግሞ በ post ም አድርገህ እንደምትጨነቀው ሁሉ በዛ ልክ ነው። ሀታ ኩላሊቴ እንኳን በተጎዳ ጊዜ የኔው ንቅለ ተከላ ይሆንልሃል እስከ ማለት ደረጃ አለ። አምስትና ስድስት ሰዎች ነው እንደዚህ ያሉ በነገራችን ላይ። እና ለዛ ነው አላህ በእኔ ላይ ያደረገው ጸጋ ልክ ለነቢያችን ዓለይሂ ሰላቱ ወሰላም ወካነ ፈድሉላሂ ዐለይከ ዐዚማ እንደሚለው ፈካነማ ኩሱ ሊነፍሲ ወላሂ ኡስታዝ ሁስ በቃ ይሄን ነገር ይህ አንቀጽ ለእኔ ነው የወረደ እስኪመስለኝ ድረስ በቃ ይህን ያክል ነውና አልሐምዱሊላህ በሰሞኑ እንኳን ባየሁት ወንድ ልጅ ሆኖ አስበው በቃ እዛ ሄደህ የሚንከባከብ የለም፣ ከዚህ ነው ታከመ እንትን የምትል፣ እዚህ ነው surgery ው በደንብ እስከሚያገግም እስኪፈታል እስኪ ታሸግል እንደዚህ አይነት ነገር አለና እኔ አልሐምዱሊላህ የሰው ራብተኛም አላደረገኝም። ከአላህ ሱብሓነሁ ወተዓላ ያለው ጸጋ አላህ ሱብሓነሁ ወተዓላ አማኞችንም አግርቶልኛል። የትም ቦታ ነው የምልህ። አሁን ሰሞኑን ራሱ surgery የሰራ ዶክተር አያውቅም፣ ግን ሀዘኔታው ምኑ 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 ስታየው በቃ ብቻ አልሐምዱሊላህ ኡስታዝ ሁስ ኢንሻአላህ እንደው አላህ ሱብሓነሁ ወተዓላ ትልቁ ተስፋዬ ምንድን ነው? ከዚህ በኋላ የተወሰኑ ኪታቦችንም ፎንጨርጨር አድርጌያለሁ። እንደው የሙስሊሙን ኡማ ማለት ውለታቸውን ከፍለዋለሁ ብዬ ሳይሆን ነገር ግን እነሱ ሌት ተቀን ሁሌም ለእኔ መልካም ነገር እንደሚያስቡልኝ እንደው ይሄ ኡማ በአንድ የተውሂድ ጥላ ስር ተከልሎ ለዛም ደግሞ የሆኑ ፍንጭርጭር ያረኳቸው እንደ ውለታቸውን ይመልሳል ብዬ ሳይሆን በቃ ሰልማን ሁሌም ሌት ተቀን የሚለፉለት አፌው እንዲመለስ እንደው ለእስልምናና ለሙስሊሞች የሆነ መልካም ነገር እንደው ሚጥጥዬ መልካም ነገር ካለው ያንን ነገር እንዲያበረክት ብለው ሁሌም የሚለፉልኛሉና ኢንሻአላህ እንደው ከዚህ በኋላ ማፌንም ሆነ እድሜንም እንደው ካቆየኝ ለመልካም ነገር የምጠቀምበት ከሆነ ኢንሻአላህ እሱ ጋም ትንሽ ተስፋ አለኝ። ትንሽ የተወሰኑ ኪታቦችን ፎንጨርጨር አድርጌያለሁና እሱን እንደ ወደ ምድር ወርዶ አላህ ሱብሓነሁ ወተዓላ በኢኽላስ ተቀብሎኝ ይሄ ኡማ በተውሂድ ተጠልሎ፣ ምክንያቱም ዲነል ኢስላም ተሽቢህና ተድሊስ ወይም ደግሞ ይህ ተልቢስ የሚሆን ነገር የሆነ ማለት አይገባህም ሚስጥር ነው እንደሚባለው እንደ ሰው ሰራሽ እምነት አይደለም። ዲኑል ኢስላም ዋዲህና ግልጽ የሆነ ነው። እንደው አይደለም ለዑለማ ይቅርና ለተራው እንኳን ማለት አርካኑል ኢስላም፣ አርካኑል ኢማን እነዛን ነገራቶች በተግባር ተጥቢቅ ታደርጋለህ። ከዛም ባለፈ ደግሞ በቃ የሆነ ለሙስሊሞች መስዋዕት የምትከፍልበት መልካም ነገር የምታበረከትበት ነውና እንደው ኢንሻአላህ እንደው አላህ ሱብሓነሁ ወተዓላ ካቆየኝ እንደው የኡማው አንድነት በተውሂድ ጥላ ስር ተጠልሎ ሁላችንም ልክ አላህ ሱብሓነሁ ወተዓላ አንድ አምላክ ነው። በዚህ በአንድነቱም ደግሞ ወኢላሁኩም ኢላሁን ዋሂድ ፈለሁ አስሊሙ እንደሚለን ሁሉ ዋዕተሲሙ ቢሀብሊላሂ ጀሚዓ ወላ ተፈረቁ ብሎናል። በዚህ የአንድነት ገመድ፣ የአንድነት እምነት አማኞችንም በአንድ የእምነት ጥላ ስር እንዲከለሉ አላህ ሱብሓነሁ ወተዓላ ጥሪ ያደርጋል። ይህ አንድነታችንም ደግሞ ኃይልም እንደሆነ ማለት አሁን እንደው እንደ ቀላል ምሳሌ እንኳን እዚህ ዱንያ ላይ ባየው እንግዲህ ሙስሊም እህቶቼ ነው ለእኔ የሚጨነቁ፣ ሌሎችማ ግልጽ ነገር ነው ቢመቻች ሀታ በብዙ ነገር ሁሉ የተሞከረ ነገር አለና ይህ አንድነት በአንድ አላህ ሱብሓነሁ ወተዓላ ማመን ኡማውንም አተውሂዱ የጅመኡል ኡማ ወየጅመኡል ከሊማ። ለዚህ ነው በቃ የተውሂድ ትሩፋት የሚባለው ነገር ኡማዎችን አንድ ያደርጋልና ለዚህም ደግሞ እንደ መንደርደሪያ የምትሆነኝ ኢንሻአላህ የተወሰኑ ኪታቦችን ጽፌያለሁና እንደው መኖሬ ከዚህ በኋላ ነቢያችን አለይሂ ሰላቱ ወሰላም ኸይሩ ናስ መን ጧለ ዑምሩሁ ወሐሱነ ዐመሉሁ እንዳሉት እንደው እድሜም ረዝሞ መልካም ነገር ካለኝ እንደ አላህ ሱብሓነሁ ወተዓላ ለሙስሊሞች መልካም ነገር ሙል ከሆነ ኢንሻአላህ እድሜንም አፊያንም እለምነዋለሁ። ወይ ለግን አላህ ሱብሓነሁ ወተዓላ አስወብሮኝ በዚህ ነገር ብሄድ ኢንሻአላህ አላህ ሱብሓነሁ ወተዓላ ለወንጀል መማሪያ ያደርግልኛል ብዬ ነው የማስበው። ለምን አላህ ሱብሓነሁ ወተዓላ ሰዎችን አይበድልም። በህመሜ መሰቃየቴ ያም ሆኖ በእጄም ሊሆን ይችላል። ምንድነው ማ አሷበ ሚን ሙሲበቲን ፈቢማ ከሰበት አይዲኩም ነው ወየዕፉ አን ከሲር ወሚን ረሕመቲላህ እንደዛም ሆኖ ወየዕፉ አን ከሲር ነው የሚለውና ኢንሻአላህ ይህን ይመስላል ኡስታዜ። እና የተወሰኑ ኪታቦች አሉኝ፣ እነዛ ፍሬ ላይ እንዲደርሱ በዱዓም በዳዋም ታግዘኛለህ። ሌሎች እህት ወንድሞችም እንደዛው ኢንሻአላህ።
መርሐባ። እሺ፣ እና ኪታቡን አሁን መጽሐፍቶችን ለማሳተም ምናምን ዝግጅት እያደረግክ ነው ወይንስ ምንድን ነው? ሙስሊም
አዎ ኢንሻአላህ ቀደም ብላ የምትወጣው ኪታቤ አልሙተቀዱ ሶሒህ ቢማ ካነ ዐለይሂ ሰለፉ ሷሊህ የምትል ነች። እዛም በኋላ አልአምሩ ቢልኢጅቲማዒ ፊ ዲን ወተአሉፍ ወነሂ አኒል ኢፍቲራቅ ወልኢኽቲላፍ የምትል ነች። ከዛም አልዐቂደቱ ሰሊም ተታለቁ ቢአርካኒል ኢማን ወልኢስላም የምትል ነች። ኢንሻአላህ ሲሓቱል ኢባዳ በይነል ኸውፊ ወረጃ ወረዱ አለል ኸዋሪጅ ወልኢርጃ የሚሉና አልአምሩ ቢልኢቲባኢ ልሁዳ ወሰዳድ ወነሂ አኒል ኢብቲዳ ወልኢልሓድ ወከዛሊከ ሌሎችም አሉ እና ኢንሻአላህ ትንሽ ንጽጽርም አሉ በአረበኛ ሌሎችም አሉ። በጥቅሉ ወደ ስምንት ኪታቦች ዝግጅት አድርጌያለሁ። አንዳንድ እንደዚህ የሱና ዑለሞችን በሲሐቱል አቂዳ ማዕሩፍና ሙዕተበር የሆኑ በሚንሃጁ ሰሊማ የሚታወቁ ኡስታዞችን እነሱን አማክሬ edit እንዲያደርጉልኝ እያከፋፈልኩ ነው። ኢንሻአላህ already ጫፍ ደርሳለች። ኢንሻአላህ።
ማሻአላህ ወንድማችን አላህ ያግዝህ። ሰልማን በጣም ጎበዝ ልጅ፣ አላህ ጀዛህን ይክፈልህ። ምርጥ ወንድማችን ነው። እነዚህን ኪታቦች አዘጋጅተዋል። ከዚህ በፊትም በአማርኛ አሳትሞ ለህዝብ ያበረከተው መጽሐፎች አሉ። አላህ ጀዛውን ይክፈለው። أسأل الله سبحانه وتعالى أن يجزيه خير ما جزى به عباده الصالحين وأن يلبسه لباس الصحة والعافية وأن يجعله من أهل الفردوس مع النبي صلى الله عليه وسلم وأصحابه الكرام። እሺ ወንድማችን ሰልማን ታሟል፣ ሁላችሁም እንደምታውቁት አሁን ሕክምና ላይ ነው ያለው እና ስለዚህ ሰልማንን ማገዝና መርዳት የምትፈልጉ ሰዎች ሁላችንም ከጎኑ ሆነን ልናግዘው ይገባል። በውስጥ እናናግረው። ገብታችኋል? ሰው እስክናጣው ድረስ ከእጃችን እንትን እስኪል ድረስ መጠበቅ የለብንም። ወንድማችን ወላሂ ለአዚም ትልቅ አስተዋጽኦ ያደረገ ነው። ለኢትዮጵያውያን ሙስሊሞች መጽሐፍትን ጽፏል። ወንድማችን መጽሐፍ መጻፍ ቀላል ነገር አይደለም። ገብታችኋል? ስለዚህ ወንድማችንን መርዳትና ማገዝ አለብን። ወንድማችንን ማገዝና መርዳት አለባቸው እና በውስጥ አናግሩት ሁላችሁ። እሺ ከላይ ያለኸው ወንድማችን ክርስቲያን ልጅ አለ አጠገቤ ብለህ ነበር መሰለኝ። Mute ህን አንሳው።
እሱ ሰላም።
ከዛ በፊት አንድ አፉ በሉኝ ኡስታዝ፣ ኡስታዝ ሰልማን አፉ በሉኝ። ኡስታዝ ሰልማን የሆነ ቪዲዮ ላይ comment አድርጎ አይቼው ነበረ። ኡስታዝ ሰልማን እንደምናውቀው ትልቅ ኡስታዝ ነውና ስምንት ኪታብ ጽፌያለሁኝና ታብሌት ተባበሩኝ ብሎ comment ጽፎ አይቼ ነበረ። እና ይህንን ነገር ማድረግ የምትችሉ እነዚህ ኪታቦች ወርደው እኛ ላይ እንዲደርሱና ሙስሊሙ እንዲማር ቢያንስ እችን ትንሽ ነገር ተባብረን እናግዘው።
እሺ የመጽሐፉን ሽፋን ዲዛይን ባደርግለት ደስ ይለኛል ይላል። Follow አድርገው ወንድማችንና መጽሐፉ እንዲታተምና ለትውልዱ እንዲሰራጭ የበኩላቸውን አስተዋጽኦ ማድረግ የምትችሉ ሰዎች ልክ እንዲሁ ታብሌት መግዛትና መስጠት የምትችሉ ሰዎች ካላችሁ ወንድማችን ሰልማን እንትን በሉ፣ አናግሩት። በውስጥ ሁላችሁም በውስጥ አናግሩት። ባረከላሁ ፊኩም። እሺ፣ ከላይ አለ።
አለሁኝ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። ያው እንግዲህ ጊዜ ካለ አሁን።
ጥያቄ ምንድን ነው?
ጥያቄ የሆነ ክርስቲያን ጓደኛ ነበረኝና እዚህ እና ስለ መካ ስለ ሐረም እስኪ ያለውን ነገር ይህን አስረዳኝ ብሎ ነበር። ይህን ማወቅ ፈልገው ነበር ማለት ነው፣ እንዴት ለምን እንደሚመለክ እሱን ነገር አስረዳኝ አለ። እና ደግሞ ድንጋዮች ለምን እንደጠቆሩ፣ መጀመሪያ ነጭ ሆኖ እንደወረዱ ነው የምናውቀው ምናምን፣ ይሄን ነገር እስኪ በግልጽ አስረዳኝና ለእሱ ልንገር።
እሺ፣ ካዕባ ለምን እንደሚመለክ ነው ያለው። እኛ ካዕባን አናመልክም፣ ሰው አላህን ነው። አላህ ቃል በቃል በዛውም አምልኩኝ ብሎ ያዘዘኝ አምላክን ነው የማመልከው። እኔ አምላክ ነኝ አምልኩኝ ያላለን አካል ማምለክ ይሄ ክርስትና ዘንድ ነው ያለው። ኢየሱስ ክርስቶስ የትኛውም ቦታ ላይ እኔ አምልኩኝ አምላካችሁ ነኝ ሳይላቸው በግዴታ ያመልኩታል። በአንዲት ቦታ ላይ ኢየሱስ አምልኩኝ አላለም። በጣም ያሳዝናል፣ ግን ያመልኩታል። ይሄ ነው አምልኩኝ ሳይል ሰውን አስገድዶ ማምለክ። እናንተ ጋር እስከተባለ አላህ ስብሐነሁ ወተዓላ ቃል በቃል ኢነኒ አነ አላህ፣ እኔ አላህ ነኝ፣ ላ ኢላሃ ኢላ አነ፣ ከእኔ በስተቀር ሌላ ማንም አምላክ የለም፣ ፈዕቡድኒ፣ እኔንም በብቸኝነት ተገዛኝ ያለኝን አምላክ ነው የማመልከው። እኔ በማመልከው አምላክ ራሱ አላህ ስብሐነሁ ወተዓላ ምን ያለ ነው በሱራ ያሲን ላይ? ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني፣ እኔም በብቸኝነት ተገዙኝ፣ هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ ያለን አምላክ ነው። እኔ የማመልከው አምላክ አላህ ስብሐነሁ ወተዓላ ራሱ يا عبادي الذين آمنوا፣ እናንተ ያመናችሁ ባሮቼ ሆይ፣ إن أرضي واسعة፣ ምድሬ ሰፊ ነች፣ وإياي فاعبدون فإياي فاعبدون፣ እኔም በብቸኝነት ተገዙኝ ያለን አምላክ ነው። እኔ የማመልከው አምላክ አላህ ስብሐነሁ ነቢያቶች መሲሁ ክርስቶስ ራሱ የእኔም አምላክ ነው የእናንተም አምላክ ነው ብሎ የሰበከውን አምላክ ነው። قال المسيح عليه السلام وإن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። እኔ የማመልከው አምላክ አብርሃም አምልኩት አምላኬ ነው ብሎ የሰበከውን አምላክ ነው። وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون إنما تعبدون من دون الله أوثانا وتخلقون إفكا። እነ ሙሳ፣ እነ ኤልያስ፣ እነ ዘከርያ ሁላቸው ነቢያቶች ቃል በቃል ስሙን አንስተው የሰበኩትን አምላክ ነው። እሺ፣ ታዲያ ካዕባ ምንድን ነው? ያ መካ ላይ የሚገኘው አራት ማዕዘኑ ድንጋይ ምንድን ነው? ለሁለት ዓላማ ላይ የተሰራው በሁለት ታላላቅ ነቢያቶች እጅ በአምላክ ትእዛዝ፣ ልብ በሉ፣ በአምላክ ትእዛዝ ሁለት ታላላቅ ነቢያቶች ለሁለት ዓላማ ነው የተሰራው። ይሄን ሶስቱን ልታውቁ ይገባል ስለ ካዕባ። አምላክ ራሱ ያዘዘበት ቦታ የት ነው? የቱ ጋር ነው ከተባለ يقول الله سبحانه وتعالى لإبراهيم وإسماعيل عليهم السلام وعهدنا إلى إبراهيم وإسماعيل ይላል። ወደ አብርሃምና ወደ ልጁ ወደ እስማዒል ቃል ኪዳንን ያዝኩኝ አለ። ማን? ራሱ አምላክ። ወደ ማን? ሁለት ታላላቅ ነቢያት። ከዛ በፊት ከነመሰረቱ ከምድር ከመሰረቱ ጀምሮ ነበረ። ኢብራሂምና እስማዒል ጋር ሲደርስ ደግሞ ይህንን ያነሳልናል አላህ። ወደ አብርሃምና ወደ ልጁ ወደ እስማዒል ቃል ኪዳንን ያዝኩኛል። أن طهرا بيتي፣ ይሄን ቤቴን አጽዱት ስሩት በማለት ለምንና ለምን? للطائفين፣ አንደኛ ሐጅ ለሚያደርጉ እርሱን ለሚዞሩ ሰዎች አለ። ለሁለት ታላላቅ እስልምና መሰረቶች ለሆኑት መፈጸሚያ ቦታ እንጂ ሌላ አይደለም። ቤተ አምልኮ አንድ ሰው ወደ ቤተ አምልኮ ሄዶ ዞሮ ስለሰገደ፣ እዛ ስለሰገደ ያንን አመለከው ማለት አይደለም። ጅማዓ አስተውሉ እንጂ አቅጣጫ ብቻ ነው፣ እሱ ሌላ አይደለም። አላህ ቃል በቃል በቁርአን ላይ فول وجهك شطر المسجد الحرام ይላል። ፊትህን ወደ ካዕባ አቅጣጫ ዙረህ ስገድ ይላል። አቅጣጫ ብሎ ይጠራዋል። በታቸው አቅጣጫ እንጂ ሌላ አይደለም። መጽሐፍ ቅዱስ ላይ አለ ይሄ ነገር። ነቢያቶች መጽሐፍ ቅዱስ ላይ ወደ ቅዱስ መቅደስ ቤትህም ዙሬ ሰግዳለሁኝ ይላል። Okay፣ ያን ቤት እያመለከው ነው ዳዊት? ነቢያቶች እያመለኩ ነው? እያመለኩ አይደለም። አቅጣጫ እንጂ ሌላ አይደለም። በታቸው አይደል? ስለዚህ ለሁለት ዓላማ ነው እሱ። አምስተኛውን የእስልምና መሰረት የሆነውን ሐጅን እና ሁለተኛ መሰረት የሆነው ሶላትን መፈጸሚያ ቦታ ነው። ሶላትን በምትሰግድ ጊዜ ፊትህን ወደ ቅብላ አቅጣጫ ዙረህ ስገድ የሚለው ነው። ሌላ ምናልባት የክርስቲያን ጓደኛ ይጠቀም ዘንድ ይሄ አቅጣጫ ወደፊት እንደሚቀየር ከኢየሩሳሌም ትንቢት ኢየሱስ ክርስቶስ እንደተናገረ ንገረው። ዮሐንስ ወንጌል ምዕራፍ 4 ከቁጥር 19 ጀምራችሁ እዩት።
ሴቲቱ መጣችና ቀርባ መምህር ሆይ አለችው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ደግሞ ስግደት በኢየሩሳሌም ካልሆነ አይሆንም ትሉናላችሁ አለችው። ኢየሱስ ክርስቶስ ምን አላት? አንቺ ሴት እመኚኝ፣ እውነት እውነት እልሻለሁ ወደፊት ወደ ኢየሩሳሌም ዙራችሁ የማትሰግዱበት ጊዜ ይመጣል አላት። ወደፊት በኢየሩሳሌም የማትሰግዱበት ጊዜ ይመጣል። በማንኛው ነብይ ጊዜ ወደፊት ነው ያላት፣ ትንቢት ነው የነገራት። ከእርሱ በኋላ ይህ ትንቢት እንደሚፈጸም እየተናገረ ነው። ወደፊት በኢየሩሳሌም የማትሰግዱበት ጊዜ ይመጣል አላት። ማለት ከኢየሩሳሌም ወደ ሌላ አቅጣጫ ይቀየራል የስግደት ጊዜው እያለ እየነገራት ነው። በማን ላይ ነው ይሄ ትንቢት የተፈጸመው? መጽሐፍ ቅዱስ ላይ አንዲት ቦታ ላይ አታመጡትም። አንድ ቦታ ላይ ከኢየሩሳሌም ወደዚህ አቅጣጫ ተቀየረ በእከሌ ዘመን የምትሉት የለም። ይሄ ትንቢት የት ነው ተፈጽሞ የምታገኙት? ወላሂ ነቢ ሰለላሁ ዐለይሂ ወሰለም ላይ አንድ ሰሓባ ሲናገር ምን አለ? صلينا مع رسول الله صلى الله عليه وسلم إلى بيت المقدس نحو 16 شهرا أو 17 شهرا ثم استقبل القبلة فاستقبلنا ይላል። ምን ይላል ሰሓባው? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ወደ ኢየሩሳሌም ለ16 እና ለ17 ወራት ያክል ወደዛ አቅጣጫ ዙረን ሰገድን። ከዛም ወደ ቂብላ አቅጣጫ ዙሩ የሚለው ትእዛዝ መጣ። ወዲያውም በትእዛዙ መሰረት አቅጣጫችንን ወደ ካዕባ አቅጣጫ ዞርን ይላሉ። ለምንድን ይመስላችኋል አላህ ቀድሞ ነቢ ሰለላሁ ዐለይሂ ወሰለምን ወደ ኢየሩሳሌም ዙረህ ስገድ ያላቸው ለምንድን ነው? ምክንያቱም ይህን ትንቢት የሚጠባበቁ አካሎች ነበሩ። ትንቢቱ በእርሱ ላይ ይፈጸማል ተነግሯቸዋል። የስግደት አቅጣጫው ከኢየሩሳሌም ወደፊት ይቀየራል ብሏቸዋል። መሲሁ እስካሁን ድረስ አለ። በማን ላይ ነው የተፈጸመው? ነቢ ሰለላሁ ዐለይሂ ወሰለምን ቀድሞ አላህ ለምንድን ነው ወደ ኢየሩሳሌም ዙረህ ስገድ ያላቸው? በእርሳቸው ላይ ትንቢቱ እንደተፈጸመ ይህን መጽሐፍ ለሚያነቡ ሰዎች ምልክት ይሰጣቸው ዘንድ ነው። ከዚያም በኋላ ወደዚያ አቅጣጫ ዞሮ ሰገዱ። አላህ ፍቆን ባለፈው በሄድኩበት ጊዜ መዲና፣ ለአላህ ምስጋና ይገባው፣ ይሄ ትእዛዝ የመጣበትን ቦታና ስግደት አቅጣጫውን የቀየሩበትን ቦታ ሁሉ ገብተን አይተናል። እስካሁን ድረስ መዲና አለ። ቪዲዮ ሰርቼላችኋለሁ፣ ገብታችሁ እዩት። መስጅዱል ቂብለተይን ይላል። የሁለቱ ቂብላዎች መስጅድ ተብሎ ይጠራል። በዚህ የተጠራበት ምክንያት ለምንድን ነው? አሁን እስካሁን ድረስ እዚያ ቦታ ላይ መስጅድ ተሰርቶበታል። ነቢያችን ሰለላሁ ዐለይሂ ወሰለም እዚያ ቦታ ላይ ሆነው ወደ ኢየሩሳሌም አቅጣጫ ዙረው እየሰገዱ ነበር። ወዲያው ሁለቱን ረክዓ የዙሁር ሶላት አሰግደው እንደጨረሱ ፊትህን ወደ ካዕባ አቅጣጫ ዙረህ ስገድ የሚለው ትእዛዝ መጣ። ወዲያው እየሰገዱ እያለ ፊታቸውን ወደ ካዕባ አቅጣጫ ዙረው ሶላታቸውን ጨረሱ። ያ ቦታ ምን ተብሎ ተጠራ? እስካሁን ድረስ እዛ ቦታ የተሰራው መስጅድ መስጅዱል ቂብለተይን፣ የሁለቱ ቂብላዎች መስጅድ ተብሎ ይጠራል። እና ይህን ይመስላል።
እሺ ወንድሜ በጣም ነው የማመሰግነው። እና ደግሞ በመቀጠል ደግሞ ድንጋዮች እንዴት ሊጠቁሩ ቻሉ? ይሄን ደግሞ የሚለውና ደግሞ እንዴት ሄደው እዛ ካዕባን ይስማሉ ብዙ ጊዜ ቪዲዮ ላይ ሳያቸውና እንዴት እንደዛ ሊያደርጉ ይችላሉ? ይሄን የሚለውን ነገርም ግልጽ አድርግልኝ።
እሺ፣ ድንጋዮቹ ለምን ጠቆሩ? የካዕባ ድንጋዮች ከሆኑ እነዚህ የካዕባ አራት ማዕዘን ነው ወይንስ ሐጀሩል አስወድ ለማለት ፈልጋል?
ካዕባውን ነው እንጂ።
ላይ የካዕባ ድንጋይ ከለሩ እንደዛ ስለሆነ ስለነበር ነው። ሲጀምር ድንጋዩ አይታይም፣ በልብስ ተሸፍኗል።
እሱ የሚለው ማለት እንግዲህ ከሰማያት ሶስት ድንጋዮች እንደወረዱ አውቃለሁኝ አለ። እነሱም ሲወርዱ በጣም የነጹ ናቸው። እነዛ ድንጋዮች
ሐጀሩል አስወድ ነው። ሐጀሩል አስወድ ከሰማይ ስለወረደው ድንጋይ ልንገርህ፣ እዛው ጋር ያለችው እሷ ሐጀሩል አስወድ ትባላለች። ስለሷ ልንገርህ። እሺ። ሌላው ምድር ላይ ነው የተሰራው። ማን የሰራው ከተባለ አብርሃም ነው። አብርሃም ነው የሰራው። ይሄ ነው።
እሺ፣ ስለዛ እስኪ ንገረኝ። እሱም ያለው እነሱ ነው።
እሺ፣ አንድ ጊዜ ውሸታም እያለ ነው አንድ ክርስቲያን ልጅ ና ሚኪ ልኬልሃለሁ ግባ። ሚኪ ሜተናሳ ሜተናሳ ገብተህ mute አደረግሰ።
Okay።
የዋሸሁት ውሸት የዋሸሁት ውሸት ምንድን ነው?
እንዴት ነህ? አይ፣ ተራራው ላይ ይሰገዳል ያልከው ለማን ያልከው? ዮሐንስ 4:20 ላይ ያለውን part ጠቅስ።
ተራራው ላይ ይሰገዳል።
በተራራው ለማይሰግድ ለማን ያልከው?
ተራራው ላይ ይሰገዳል።
እስኪ ድገምልን እስኪ እንስማ።
ምንድን ነው ያልከው? ተራራው ላይ ይሰገዳል።
አዎ፣ ለዚህ ተራራ ዮሐንስ 4 ምዕራፍ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 20 ላይ ያለውን part ጠቅሰህ ስታወራ ነበረና ለማን ነው ያልከው? እስኪ ንገረኝ ለእኔ።
ለማን ይሰገዳል? እዛ
አይ፣ አንተ ቅድም እየጠቀስከው ነበረ ይመስለኛል፣ ለካባ ነው መሰለኝ።
Okay፣ ለተራራው ይሰገዳል ብዬ ተናግሬ ያለሁኝ እኔ። Mute አታድርግ እንጂ ገብቶሃል
አይ፣ record ስላለ እንደዛ ነው እኔ የሰማሁት።
Okay፣ ለተራራ ይሰገዳል።
አይ፣ እንትን አላረኩም፣ ግን እስቲ ለእኔ አውራው ለልጁ እንደዛ ያልከው No አይደለ፣ ያልከውን ነገር ለእኔ ሰምቼዋለሁ እና እስቲ ለእኔም በለኝ እስቲ።
እኮ ምድር ያልኩት
እኮ ለእኔም በለው። አይ፣ ያልከውን ሰምቻለሁ እኮ፣ ለእኔም ድገምልኝ ነው ያልኩት።
ለተራራ ይሰገዳል አለ እያልክ ነው አይደለ?
አዳምጠኛ፣ ድገምልኝ አልኩህ።
ለምን ታሻለህ?
አልዋሸሁም። ክፍሉ ላይ የሚያወራው ለዚችም ቀን የማይሰግዱበት ቀን ይመጣል የሚለው part ን ጠቅሰን ስለሆነ ነገር እያብራራ ነበረ እና ለእኔ እስቲ ድገምልኝ ነው ያልኩህ።
ለዚችም ቀን የማይሰግዱበት ቀን ይመጣል የሚል ጥቅስ ነው ያለው እዚያ ጋር።
አዎ አለ። ዮሐንስ ወንጌል ምዕራፍ 4 ቁጥር 20 እስከ 1 ላይ እንደዛ ይላል። አባቶቻችሁ በዚህ ስፍራ ላይ
ዋሽተሃል። በመጽሐፍህ ላይ ላሳይህ ነው። ክፈት። ዋሽተሃል።
አባቶቻችሁ በዚህ ተራራ ላይ ኧረ አዳምጠኝ። እኔ እንትን ምንም ነገር የዋሸሁት ነገር የለም። መክፈት እችላለሁ።
ክፈት መጽሐፍ ያላ።
እከፍታለሁ። እሺ ተረጋጋሽ።
አይ። ለዚችም ቀን ሰገዱ ይላል መጽሐፍ ላይ ብሏል። ተናደህ ነው አይደለ? ስለ ካዕባ መጽሐፍ ቅዱስ ላይ ስናወራ ወጣ እንዴ? ክፈተው። በዚህ ገና ተናደድክ? ወላሂ መጽሐፍ ቅዱስ ላይ ካዕባን ነው የማሳየህ። ካዕባን ራሱ ፎቶን አሳያለሁ መጽሐፍ ቅዱስ ላይ ነቢያቶች ወደ መካ ሄደው ሀጅ እንዳደረጉ፣ ወደ ካዕባ ሄደው እንዳደረጉ ገና አሳያለሁ። ጌታ ሰው ግን እውነትን አትፈልጉም። በጣም ያሳዝነው ወላሂ። አደራ እንዳትወጣ።
Okay፣ ኧረ አልወጣም። እሱ
ያላ ክፈት።
እኮ ከፍታለሁ። አይ፣ ይሄንን ግን ምንድን ነው ያልከው? ካዕባ ነው ያልከው?
ክፈተው ያላ።
እኮ
ክፈተው።
እኮ ይከፈትልህ።
ያላ ክፈተው።
ተረጋጋ፣ ይከፈትልሃል። እሺ።
ስለሆነ የምጠቀመው ሳይዘጋብኝ እኔ እንድስተናገድ ስለዚህ አንተ
Okay፣ ይከፈታል። አንዴ።
ክፈተው።
ፓፍት ነው።
Okay፣ እኔ አንዴ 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 በዚህ ሳይሆን በትልቁ በ9 ገዝታ አድርገኝ።
Okay፣ አባቶቻችን ለዚያች ቀን ይሰግዳሉ የሚል ያለው ይለናል። እንግዲህ የትኛዋን ቀን እንደሆነ ለዚያች ቀን ይለናል፣ ይነግረናል።
እኮ ይሄንን ነገር ያወራኸው አንተ ስለ መካ ነው።
ያላ ክፈትና አሳየን።
ያው
አባቶቻችን ለዚያች ቀን ይሰግዳሉ የሚል አለ
እኮ ከፍቼዋለሁ። አንዴ በ9 አድርገኝ ገሱ።
አይ
እሱ 9 አድርገኝ እስቲ። ገሱ 9 አድርገው።
ኧረ እባክህ ተረጋጋ፣ እናድርግ። አድሚኖች ካላችሁ አንዴ 9 አድርጉለት።
እኮ 9 አድርገኝ አንዴ፣ በ9 አድርገው፣ ገሱ 9 አድርገው።
አብሽር ተረጋጋ። አድሚኖች አድርጉለት አንዴ። አንብበው እንሰማሃለን፣ ችግር የለውም። ያው እየሰማን ለዚያች ቀን ይሰግዳሉ የሚለውን አሳየን፣ አሳየና።
ገሱ 9 አድርገው። Okay፣ 9 አድርገው፣ ገሱን 9 አድርገው።
አንብብ፣ እየሰማንህ ነው አለ እኮ፣ ጆሮ አለን፣ ይኸው እየሰማንህ ነው። ማድረግ ካልተቻለ አንብብ። አድሚኖች ሊያደርጉህ እየሞከሩ ነው። አንብበው።
እኮ ችግር የለውም። ገሱ 9 አድርጎና ውሱ።
አትችልም እንደ አማርኛ አይሰማህም? እየሰማንህ ነው። አንብብ፣ ችግር የለውም። አባቶቻችን ለዚያች ቀን ሰገዱ የሚል ነው ያለው ብለህናል።
ለዚያች ቀን ሰገዱ የሚለውን አሳየን። ችግር የለም።
አዳምጠኝ፣ እኔ ያልኩትን አዳምጠኝ፣ አዳምጠኝ። እንደዛ አላልኩም እኔ።
ያልከውን
በዛም ተራራ የማይሰገድበት ቀን ይመጣል ብሎ ቆይ አንዴ አዳምጠኝ፣ ሁሱ አዳምጠኝ please።
ማለት ተመልከት። ያልከውን ስለሰማሁ ነው አውጣ ያልኩህ እኔ። ገብቶሃል አይደለ? አውጣውና አባቶቻችን ለዚያች ቀን ሰገዱ።
ቆይ አንዴ አዳምጠኝ። ይህንን
አውጣና አሳየን።
ደግሞ ለካዕባ ነው ሰግደዋል። ለካዕባ
አባቶቻችን ለዚያች ቀን ሰገዱ አውጣና እየጠበቅኩህ ነው።
ኧረ እኔ እንደዛ አላልኩም እኔ።
እባክህ አውጣውና አሁን ንገረን፣ አንብብልን እንደዛ የሚለው።
እኔ እንደዛ አላልኩም። እኔ ያልኩት አዳምጠኝና ረጋ በልና አዳምጠኝና
ወላሂ ካደሸ መጣ አያችሁ አይደለ? እንደሌለ
ቆይ ተረጋጋ። ሁሱ ቆይ አዳምጠኝ።
ቀጣፊ ውሸታም ብሎ ገባ። ውሸታም መሆኑን አረጋግጦልን ወጣ። السلام عليكم، كيف الحال؟ الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله. اللهم صل وسلم على نبينا. اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته، إنك لا تخلف الميعاد. እሺ ልጅ ኪንግ ሌላ ጥያቄ አለ? قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب. وأوحينا إليه لتنبئنهم بأمرهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين.